ጤና ይስጥልኝ። ይህ ኢትዮ ፎረም ነው። በዚህ ዝግጅት ለየት ያለ መሰናዶ እናስደምጣችኋለን። ይህንን መረጃ የላክልን የዘወትር ተባባሪያችን በኃይሉ ሚዴቅሳ ነው። በኃይሉ ከሁለት ሰዎች ጋር ያደረገውን ቆይታም ልኮልናል። አንደኛው ወንድሞቹ የግብፁ ፕሬዚደንት አልሲሲ ጠባቂዎች ናቸው። አባቱ ደግሞ የቀድሞው የግብፅ የውጭ ጉዳይ ሚኒስትር ናቸው። ይህ ለካይሮ ቤተ መንግስት የቀረበ ሰው ወደ ኢትዮጵያ በመጣ ወቅት ከተባባሪያችን በኃይሉ ሚዴቅሳ ጋር በነበረው ቆይታ አስገራሚ መረጃዎችን ነግሮታል። ሁለተኛው ደግሞ ስለ ኢትዮጵያ መሪዎች አስደናቂ ምልከታ ያለው ታንዛኒያዊ ጋዜጠኛ ከባኃይሉ ሚዴቅሳ ጋር ውይይት ያደረገበት ነው። አብራችሁን እንድትቆዩ በአክብሮት እየጋበዝን የዩቲዩብ ቻናላችንን subscribe፣ ቪዲዮአችንን like ማለታችሁን ቀጥሉ። አብረን እንቆይ። በቀዳሚነት ከግብፃዊ ጋዜጠኛ ጋር የተደረገን ቆይታ እንመልከት። ሳቤር ራቤ ይባላል። ጋዜጠኛ ነው። መቀመጫውን ጃፓን ባደረገ አንድ ዓለም አቀፍ ሚዲያ ላይ ይሰራል። ኢትዮጵያ ውስጥ የመጣውም ለዚሁ ሚዲያ ለመዘገብ ነው። በፖለቲካ ሳይንስ ሶስተኛ ዲግሪውን ጭኗል። በኢትዮጵያ ውስጥ የነበረውን ቆይታ አጠናቆ ሊወጣ 48 ሰዓታት ሲቀሩት አግኝቸው ነበር። ዶክተር ሳቤር ራቤር የነገረኝን በራሴ ቋንቋ ላቅርበው። ጋዜጠኛው ለግብፅ የፖለቲከኞች ሰፈር የቀረበ ነው። ሁለቱ ወንድሞቹ ከአሁኑ ፕሬዚደንት አብዱል ፈታህ አልሲሲ ጋር አብረው የሚሰሩ ናቸው። አንዱ የፕሬዚደንቱ bodyguard ሲሆን፣ ሌላኛው ደግሞ እዛው የፕሬዚደንት ጽህፈት ቤት ውስጥ የሚሰራ ባለሙያ ነው። የሳቤር አባት በሙባረክ ዘመን የግብፅ የውጭ ጉዳይ ሚኒስትር ነበሩ። አዲስ አበባ ላይ በ1987 ዓ.ም. ከሱዳን የተላኩ ነፍሰ ገዳዮች ሙባረክን ለመግደል በሞከሩበት ወቅት የሳቤር አባት አብረው ነበሩ። ከግድያ አምልጠው ወደ ሀገራቸው ከተመለሱ በኋላ ስለ ድርጊቱ ሙባረክ መግለጫ ሰጡ። ይህንን ጥቃት ያከናወነችብኝ ኢትዮጵያ ናት ሲሉም ወነጀሉ። የሳቤር አባት ግን ተቆጡ። ከድርጊቱ ጀርባ ያለችው ኢትዮጵያ ሳትሆን ሱዳን እንደሆነች ቢወተውቱም ሰሚ አጡ። ሙባረክም ከቤተ መንግስት እስከተወገዱበት 2003 ዓ.ም. ድረስ በአፍሪቃ ህብረት ስብሰባ ላይም ሆነ በአዲስ አበባ ሰማይ ላይ ሳያልፉ ኖሩ። ሳቤር ግብፅን ወደ አፍሪቃ የመለሰ ብልህ መሪ ሲል የሚገልጻቸው አልሲሲ ደግሞ ምርጥ ዲፕሎማት ሆኑ። ሙባረክ በዘመናዊ የግብፅ ታሪክ ምርጥ ወታደራዊ መሪ ነበር። የሙባረክን ጥንቃቄና ብስለት የምታደንቀው አልሲሲን ለመከላከያ ኃላፊ አድርጎ መሾሙን ስትመለከት ነው። ሲሲን ሙባረክ የመረጠው ወታደራዊ ብስለቱና ብቃቱን አይቶ ነው። ኋላ ላይም ወደ ጦሩ ኢታማዦር ሹምነት ያደገው በዚሁ ብቃቱ ነው በማለትም ይናገራል። እናም አልሲሲ ከሙባረክ ለግብፃውያን የተበረከተ ስጦታ ነው። ሲሲ ቆራጥ፣ አስተዋይና ምርጥ ዲፕሎማት ነው፣ ግን ፖለቲከኛ አይደለም። ከእርሱ ጋር የሚሰሩት ወንድሞች እንደሚነግሩኝ አልሲሲ ጨዋና አንተን እርሱ እንደሚፈልገው አቅጣጫ ለመውሰድ መደራደር የሚችል ስብዕና ያለው ሰው ነው። ሲሲ ከፖለቲከኛነት ይልቅ ወታደራዊ ብልጠትና ዲፕሎማሲያዊ ብስለት ያለው ሰው ነው ብሎ ንግግሩን ሊቀጥል ሲል ስለ ሙርሲ ጠየቅኩት። በረዥሙ ተነፈሰና "The most stupid leader" ብሎ ንግግሩን ጀመረ። ሙርሲ ደደብ ሰው ነው። በቀጥታ ቴሌቪዥን ስርጭት ኢትዮጵያን እናወድማለን እያለ ሲፎክር የነበረ ሰው ነው። እኔ በሞተ ሰው ላይ ጨካኝ አስተያየት መስጠት አልፈልግም። ሙርሲ ግን ክፉ ሰው ነበር። አልሲሲ ሲመጣ ያደረገው ነገር ሁለት ነው። አንደኛው ኢትዮጵያን መውጋት አይቻልም፣ ሁለተኛው ኢትዮጵያን የግድብ ግንባታዋ እንድታቆም ማድረግ አይቻልም በሚል መርህ ተናገረ። ወረራን ፈጽም ብንል መጀመሪያ ሱዳንን መውጋት አስፈላጊ ነው። ምክንያቱም አንደኛ ሱዳን የግድቡን ግንባታ ደጋፊ ስለነበረች፣ ሁለተኛ ግድቡን ለማፍረስ በቅድሚያ የሱዳንን ግዛት ማለፍ ያስፈልጋል። ስለዚህ የሚሻለው ድርድር ብቻ ነው አለ አልሲሲ። በዚህም ከኢትዮጵያ ጋር እርቅ ካወረደና ሰላም ከፈጠረ በኋላ በቀጥታ ሱዳን ገብቶ አልበሽርን አወረደው አለኝ። የግብፅ ደህንነት በአልበሽር መወገድ ላይ ሚና ነበረው እያልከኝ ነው ስል ጠየቅኩት። ይህንን ትጠራጠራለህ እንዴ ሲል መልሶ ጠየቀኝ። በእርግጥም አልጠራጠርም። እርሱ ማረጋገጫ እንዲሰጠኝ በመሻት እንጂ በሱዳን ውስጥ ያለ ግብጽ ፍቃድ ስልጣን የያዘ መሪ ታይቶ እንደማይታወቅ አውቃለሁ። የሱዳን መፈንቅለ መንግስት በቀጥታ የመሩት ግብጽና ወዳጆቿ እንደሆኑ የቀድሞ የደህንነት ኃላፊ ጎሽ ለአንድ ሚዲያ ተናግረው አንብቤያለሁ። በእርግጥ እኔ ዶክተር ሳቤርን ሳገኘው ኢትዮጵያና ሱዳን አሁን ያሉበት የድንበር ፍጥጫ ውስጥ አልገቡም። ሱዳንም እንዳሁኑ ገፍታ የህዳሴው ግድብ ግንባታ በተለይ የሙሌት ስራው እንዳይከናወን መቃወም አልጀመረችም። ይልቁንስ ሱዳን ገና ከኢትዮጵያ ወገን ናት፣ የህዳሴው ግድብንም መገንባቱን ትደግፋለች ይባል በነበረበት ሰሞን ነው ከዶክተር ሳቤር ጋር የተገናኘሁት። አሁን አልሲሲ የኢትዮጵያን የህዳሴ ግድብ ለማፍረስ የግድ መጀመሪያ ሱዳንን መውረር አለብን ማለታቸው አሁን ሱዳን ከኢትዮጵያ ከገባችው ቁርሾ ጋር አያይዘው ታክቲካዊ የዲፕሎማሲ ለውጥ አድርገው ሊሆን ይችላል። ይህንን ግን ሳይንሳዊ በሆነ መልኩ መተንተን ያስፈልጋል። እኔም ከዶክተር ሳቤር ጋር ያለኝን ቆይታ አጠናቀቅኩ። ከሳቤር ጋርም ተለያየን። ሹክረን ዶክተር ሳቤር። ከታንዛኒያዊ ጋዜጠኛ ጋር በሞሮኮ ካዛብላንካ ያደረግኩት ቆይታም አስደናቂ ነው። ታንዛኒያዊ ጋዜጠኛ መጠጥ ያለ ነው። የተዋወቅኩት ከመካከለኛው ምስራቅ ወደ አውሮፓ እየተጓዝን አውሮፕላን ውስጥ ነው። ኔቪሌ ይባላል። ከወሬ በኋላ ሁለታችን ጋዜጠኞች መሆናችንን ስንነጋገር ግጥምጥሞሹ አስደንቆን ተሳሳቅን። ተወዳጁ ፕሬዝዳንታችሁ ጆን ማጉፉሊ እንዴት ነው አልኩት። ተወዳጅ ነው ብለህ ነው አለና ፊቱን በጭንቀት ፈተገ። አዋ፣ ተወዳጅ መሆኑን የነገራችሁን እኮ እናንተው ጋዜጠኞች ናችሁ አልኩት። በእርግጥ ልክ ነህ። የአገር ውስጡንም ሆነ የውጭ ህዝብን ሁሉም የዋሸነው እኛ ጋዜጠኞች ነን። ጆን ማጉፉሊ እወደድ ባይ እንጂ ተወዳጅ አልነበረም። የማይካደው ነገር ህዝቡን አስጨብጭቦታል። ከተማ ወጥቶ መንገድ ሲያጸዳ፣ የቀድሞ ባለስልጣናትን እየተሳደበ ሲኮንን፣ የባለስልጣናትን የውጭ ጉዞ እንዲቆም ሲናገር ወዘተ ህዝቡ ወዶት ጮኋል አለና ማብራራቱን ቀጠለ። እኔም ጥያቄን አስከተልኩ። እና አሁን ይህንን አላደረገም ማለቴ አሁን ተወዳጅነቱ ቀንሷል? ጋዜጠኛው መለሰ። በስህተት ተመርጦ ሲዋሽ ከረመ። በ2016 የነበረው ተወዳጅነት 94% ነበር። ታቻምና ግን 20% ቀነሰ። አሁን 30% ላይ ነው። ይህን ምላሽ ለሰጠኝ ለዚህ ጋዜጠኛ አንድ ጥያቄ አነሳሁለት። ለመሆኑ ፕሬዚዳንታችሁ የዲሞክራሲውን ነገር እንደሚያሻሽል ሲናገር ነበር፣ እንዴት ሆነላችሁ? በማለት እሱም መለሰ። እሱን እንኳን ተወው፣ እርሱ ወደ ስልጣን ሲመጣ 18 ጋዜጦች በየቀኑ ይታተሙ ነበር። አሁን 10ሩ ተዘግተዋል። የቀሩት ስምንት ናቸው። ከእነዚህ ውስጥ ስድስቱን የሚያሳትማቸው የደህንነት መስሪያ ቤቱ ነው። አሳታሚም ዘጋቢም ዋና አዘጋጅም ሳይኖራቸው ለገበያ ይቀርባሉ። ሁሉንም ተቃዋሚዎች የሚሳደቡና ማጉፉሊን የሚያወድሱ ናቸው። ፓርላማው ከ300 የሚልቁ ወንበሮች አሉት። ከእነዚህ ውስጥ ከ100 በላይ በተቃዋሚዎች የተያዙ ናቸው። ከቅርብ ጊዜ ወዲህ ግን እነዚህ ተቃዋሚዎች በራሳቸው ፈቃድ ከፓርላማ አባልነት እየወጡ ነው። ገረመኝና ምክንያቱን ጠየቅኩት። ምክንያቱም አለኝ፣ አንደኛ የፓርላማ ስብሰባዎች በቀጥታ የቴሌቪዥን ስርጭት እንዳይተላለፉ ተደረገ። ህዝብ የመረጠው ሰው ምን እያደረገ እንደሆነ እንዳያይ ተከለከለ። ሁለተኛ ከህግ አውጪው እውቅና ውጭ የሆኑ ተግባራት እየተፈጸሙ ሄዱ። ለምን ብለው ሲጠይቁ እየተሳደዱ መኖር እጣቸው ሆነ። በዚህም ሁኔታ ማንም ፓርላማ መቆየት አይፈልግም አለና ራሱም ሳቀ። እዚህ ጋር ስደርስ የገዢውን ፓርቲ ስብሰባ ሳይቀር በፓርላማ እንደሚያስተላልፍ ቃል የገባው መንግስት ትዝ አለኝና አይ የአፍሪቃ ነገር ስል ቆዘምኩ እና በተዘዋዋሪ ሙሰኛ ሆኗል እያልከኝ ነዋ ስለው ረጅም ማብራሪያ ሰጠኝ። ሙሰኛ እኮ ራሱ እሱ ነው። የሚያስቅ ነገር ልንገርህ፣ የፓርላማ አባላትን ገንዘብ ሰጥቶ ከፓርላማ እንዲወጡ አደረጋቸው። ይህንን ያደረገው እርሱ እንዳይቃወሙትና ገጽታ ግንባታውን እንዳይገዳደሩት ነው። እነርሱ ለምን ከፓርላማ እንደወጡ ሲጠየቁ ፕሬዚደንታችን ሁሉን ነገር እየሰራው ነው፣ የምንቃወመው ነገር አጣን፣ እርሳቸው ድንቅና ታማኝ አገልጋይ ናቸው ይላሉ። የሚሾምህም የሚሽርህም ለእርሱ ባለህ ቅርበትና ልክ ነው። ወረዳዎች ላይ ሳይቀር ድንገት እየሄደ አንዱን አንስቶ ሌላ ሹሞ ይመለሳል። ለምን ብሎ የሚጠይቅ ካለ ያ የእርሱ ጠላት ነው። በየቀኑ አዳዲስ ሹመቶችን ይሰጣል፣ በየማለዳው ይሽራል። ይህ ሙስና ካልሆነ ምን ትለዋለህ? እርሱ ከመጣ ወዲህ አንድም አዲስ የስራ እድል አልተፈጠረም። የስራ እጦቱም አሻቅቧል። ባለፈው ዓመት ድርቅ ተከስቶ ወደ ሰሜናዊ ታንዛኒያ ስጓዝ እኔም ዜና ልሰራ ከእነርሱ ጋር ሄጄ ነበር። ህዝቡ የሚበላውን አጥቶ መሪውን ሲለማመጥ ከመንግስት ምጽዋት አትጠብቁ ብሏቸው መጣ። በእውነት በቦታው ብትሆን እምባህን መቆጣጠር አትችልም። መሪዎችህ እንዲህ ያለ ተስፋ አስቆራጭ ነገር ሲነግሩህ ምን ትላቸዋለህ? ይሄ ሁሉ ጉዱ እንዳይጋለጥበት ደግሞ ሚዲያውን ዘግቶታል። ከዛ ጉብኝት በኋላ የደህንነት መስሪያ ቤቱ ጋዜጦች የዋሁ ፕሬዚዳንት የተራበ ህዝባቸውን ጎበኙ ብለው ዘገቡ። ድራማ ሲሰሩ የሚያሳዩ ፎቶዎችንም ይዘው ወጡ። ህጻናትን አቅፎ ሲስም፣ እናቶችን በርከክ ብሎ ሲያናግር ወዘተ በጋዜጦች ላይ ታተመ። ነጻ ጋዜጠኞች ግን ቢሮአቸው ተዘግቶባቸው ዳቦ እየሸጡ ነው። ኔቪሊ እየተናደደ ነው። ሲያወራ ግን ደስ ይላል። በወፍራም ከንፈሮቹ ላይ የሚውደለደሉት የእንግሊዝኛ ቃላት ቃናቸው ደስ ይላል። Yes, it's not in your country Tanzania, it's a global phenomena አልኩት። የሰማኝ አይመስለኝም። ቀጠለ። እንዳብራራለት እንኳን እድል አልሰጠኝም። ፈገግ አለና ሌላ አስገራሚ ነገርም ነገረኝ።
ማጉፉሊ ለዚህ እወደድ ባይነቱ አብዝቶ የሚጠቀመው ታዋቂ ሰዎችን ነው። ዘፋኞችን፣ ስፖርተኞችንና መሰል ታዋቂ ሰዎችን። በቅርቡ ጆካቲ የምትባል ሚስ ታንዛኒያን የአንድ ዲስትሪክት ኮሚሽነር አድርጎ ሾማት። ልጅቱ ውበቷ እንጂ እውቀት የላትም ብለው የሚቃወሙ በዙ። በማህበራዊ ሚዲያዎችም ይህንኑ ተቃውሟቸውን ገለጹ። ልጅቱ በተለያዩ ቦታዎች የተነሳቻቸውን ፎቶዎች እየለጠፉም ተቃወሙ። ጡት ማስያዣና መሰል ነገሮችን ብቻ የያዙ ፎቶዎቿ በፌስቡክ ተለጠፉ። ከዛም ይህንን ያደረጉ ሰዎች በፖሊስ ተለቃቅመው እንዲታሰሩ ማጉፉሊ አዘዘ። ስለ ማጉፉሊ የሰማሁትና ያነበብኩት ከሚነገረኝ ጋር አልጣጣም ብሎኝ ግራ ተጋባው። እናም አንድ ጥያቄ አነሳው። ከጆን ማጉፉሊ በኋላ ኢኮኖሚያችሁ እንዴት ነው አልኩት። ወንድሜ፣ ሰውየው ገበሬን ረስቶ ከተማ ለከተማ ነው የሚንቀሳቀሰው። 70% የሀገሪቱ ሕዝብ ገበሬ ቢሆንም ማጉፉሊ የሚውለው ለከተሜው ምን ልንገረው፣ ምንስ አይነት ሰበር ዜና ላሰማው፣ እንዴትስ ያለ ድራማ ልስራለት ብሎ እንጂ የገበሬ ነገር አያሳስበውም። ገበሬውን የማዳበሪያ ችግር አዙሮ ሊደፋው ነው። ኔቪል የከተማ ልጅ ነው። ቤተሰቦቹ አውሮፓ ይኖራሉ። ሚስቱ ሲራራ ነጋዴ ነች። የሚጨነቀው ግን ለገበሬው ነው። የእርሻ ጋዜጠኞች ማህበር ፕሬዚደንትም ነው። ያሳዝናል። አፍሪካውያን እድለኞች አይደለንም አልኩት። You know why ብሎ ቀጠለ። መሪዎቻችን ከህዝብ የወጡ ናቸው። ህዝቡ ደግሞ ጨቋኝ ነው። ጨቋኝነቱ መንስኤ ደግሞ ዲሞክራሲን አለመለማመዱ ነው። አፍሪካውያን የምናውቀው ከቅኝ ግዛት ነጻ የመውጣት ትግልን እንጂ የዲሞክራሲ ትግልን አይደለም። ዲሞክራሲ የማትወደውን ሀሳብን ማድመጥና ማክበርም ይጠይቃል። እኛ ይህንን ማድረግ አቅቶናል። ማጉፉሊ ሲመጣ ጨብጫቢ በዛ። በምክንያት የሚተቹ ሰዎች ጸረ ማጉፉሊ ተደርገው ታዩ። አሁን እነዛ ሰዎች በቅድሚያ ዋጋ እየከፈሉ ነው። በሀሳቡ በከፊል ተስማማሁና የኢትዮጵያ ቅኝ እንዳልተገዛች አስረድቼ የእሱን ትንተና ለመሞገት ጣርኩ። የእናንተም ቢሆን የተለየ አይደለም። ረጅም የነጻነት ታሪክ ያላቸው፣ ዛሬም እኔ ያልኩት ብቻ ይደመጥ፣ የኔ ሀሳብ ብቻ ህግ ይሁን የሚል ህዝብ ነው ያላችሁ። ከዚህ የወጡ መሪዎቻችሁ እገሌን ደመሰስኩ፣ እገሌን አሰርኩ፣ እገሌን አባረርኩ ወዘተ ሲሏችሁ ለህዝብ ያሰቡ ይመስላችኋል። አንድ ነገር እርግጠኛ ሆኜ የምነግርህ ግን ደመሰስነው፣ ገደልነው፣ አሰርነው የሚሉት ለህዝባቸው አስበው አይደለም። በፍጹም። ዋና ዓላማቸው ስልጣናቸውን መጠበቅ ነው። ለሀገራቸው ቢያስቡ ኖሮ ያንን ደመሰስኩ፣ አሰርኩ፣ ገደልኩ ከሚሉ ኃይሎች ጋር ቁጭ ብለው ይነጋገሩና የሀገራቸውን ችግር በዘላቂነት ይፈቱት ነበር። ግን ዓላማቸው ቤተ መንግስታቸውን ከተቀናቃኞቻቸው ማራቅ ነው። ስለዚህም ሰይፋቸውን በተቃዋሚዎቻቸው ላይ ይመዛሉ። ለዚህ ደግሞ በህዝብና ሀገር ላይ አደጋ ሊያደርሱ ሲሉ ገደልናቸው፣ ማረክናቸው፣ አሰርናቸው ይሏችኋል። በጥቅሉ አፍሪካውያን መዋጋት እንጂ መወያየት አይሆንልንም። በነገራችን ላይ ይህ ወቀሳዬ ገበሬውን አይመለከትም አለና አሳቀኝ። አበቃን። ሰላም።